بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام الأتمان الأكملان على المبعوث رحمة للعالمين وعلى آله وصحبه وسلم تسليما كثيرا. أما بعد، يقول الشيخ محمد بن جميل زين رحمه الله تعالى رحمة واسعة في كتابه خذ عقيدتك من الكتاب والسنة الصحيحة. درسنا اليوم بإذن الله عز وجل وصلنا إلى قول المؤلف رحمه الله تعالى أما بعد. إن شاء الله ማለት ነው ዛሬ ከኹድ ዐቂዳ በአላሁ ተባረከ ወተዓላ ፍቃድ የምናነሳው ማለት ነው አማ በዕዱ ከሚለው ይሆናል ማለት ነው። ትላንትና የተመለከትነው ያኒ ማነው ኹዝ ዐቂዳ የሚለውን አዲሷን ርዕሷን ማነው ርዕሷና ሙቀድማውን ኹጥባዋን ተመልክተን ነበር። አሁንም ከሙቀድማው ወይም ደግሞ መግቢያውን ማለት ነው ከመመልከት አልተወገርንም። ወደ ዋናዊቱ ወደ ኪታቢቱ ርዕስ ማለት ነው አልገባንም። ስለዛ ነው አሁንም እያወሩ ያሉት። ትናንት ለማኑ ያየናቸው እንደ አጠር መጠን አድርገን ስንገልጻቸው አቂዳህን እምነትህን ያዝ ብለው ሸኽየው ያዘጋጇት የሆነችን ኪታብ من الكتاب والسنة الصحيحة ከቁርአን ከትክክለኛው ከሆነው ሐዲስ ያኒ ማነው አቂዳህን እምነትህን ያዝ ብለው ሸኽ ሙሐመድ ኢብኑ ጀሚል ዘይን እንደተናገሩ አይተናል። የኪታቡ ባልተቤት ማን ነው? በደንብ አድርጋችሁ ይሄን ማወቅ ግዴታ ነው። ኪታቡን ያዘጋጀው ማን ነው የሚለው ነገር ማወቅ ያስፈልጋል። ሙሐመድ ኢብኑ ጀሚል ዘይን ይባላሉ። የሚያስተምሩት ምንድን ነበር ታሪካቸው? አስተማሪ ነበሩ። المدرس في دار الحديث الخيرية በተከበረችው ታላቅ በሆነችው በሐዲስ ሀገር بمكة المكرمة መካ ላይ የሚያስተምሩ ታላቅ የሆኑ ሸኽና ታላቅ የሆኑ መሪ ነበሩ። ከዛ ደግሞ ያኒ ማነው ኹጥበቱል ሓጃ የሚለውን ተመልክተና ማለት ነው። አሁን ደግሞ ምን አሉ ሸኽየው? أما بعد ብለው ሊሉ ነው። أما بعد ከዚህ በመቀጠል አሉ ሸኽየው ማለት ነው። ትናንትና እንግዲህ أما بعد እኔ ኹጥባውን ብለናል። ኹጥበቱል ሓጃ ይባላል። ይሄ እንግዲህ ዳዕዋ ሲባል ቅርአት ስንጀምር በተለያዩ ርዕሶች ላይ ስንነሳ إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله ብሎ ማለት ነው መጀመር። ይሄ መልእክተኛው ዓለይሂ ሰላቱ ወሰላም ብዙ ጊዜ ሲጀምሩበት የነበረ ኹጥባ ስለሆነ ኹጥበቱል ሓጃ ብለው ይጠሩታል አይማዎች ማለት ነው። ብዙ ጊዜ ማለት ነው በዚህ መጀመር በጣም የተወደደ የሆነ ነገር ነው ማለት ነው። እና ሲጀምሩ ምናሉ? أما بعد አሉ። ኸይረን أما بعد የሚለውን በተመለከተ አጠር መጠን ያለችው ነች ገለጻ። أما بعد ማለት ከዚህ በመቀጠል ማለት ነው። ከዚህ በመቀጠል ማሳሰብ የምፈልገው ነገር ቢኖር እያሉ ነው። እንደሚታወቀው ያኒ ማነው እኛ አሁን ለምሳሌ አንድ ሰው የሆነን ሰው ጥያቄ ለመጠየቅ ወይም ደግሞ የሆነ ነገር ከፈለገ ቅድሚያ ዝም ብሎ ወዲያውኑ ወደ ጥያቄው አይገባም አይደለ? ቅድሚያ የሚነገር የሚነሳ እንደናችሁ ሰላም ነው ምናምን ብሎ አፊያ ሁሉም ነገር ይጠይቅና እንዲህ እንዲፈልግ ነበር ይባላል አይደለ? አሁን የመጣሁበት ዓላማ ይሄ ነው ይባላል። ኢዘን አሁንም ታዲያ ሸኽየው ምን አሉ? أما بعد ከዚህ በመቀጠል እንደውም ማሳስበው ነገር ቢኖር የምገልጸው ነገር ቢኖር ወደፊት መግለጽ የፈለግኩት ነገር እያሉ ነው። أما بعد የሚለው ያኒ بعد البسملة والحمدلة والشهادة ያኒ ማለት ነው። ቢስሚላህ ብዬ ከጀመርኩ በኋላ አላህን ካመሰገንኩ በኋላ ያኒ አላህን በብቸኝነት የሚመለክ ጌታ መሆኑ መልእክተኛው ዓለይሂ ሰላቱ ወሰላም የአላህ መልእክተኛ መሆናቸውን ባሪያውና መልእክተኛው መሆናቸውን ከመሰከርኩ በኋላ ማሳሰብ የምፈልገው ነገር ቢኖር መንገር መግለጽ የምፈልገው ነገር ቢኖር እያሉ ነው። أما بعد ከዚህ በመቀጠል በቃ ጥር ያለችው ትርጓሜ ከዚህ በመቀጠል የማሳስበው ነገር ቢኖር አሉ። فهذه أسئلة هامة في العقيدة አሉ። فهذه እቺ ኪታብ እኮ አሉ። فهذه ማለት እቺ ኪታብ የሚሏት ማንን ነው? አሁን ሁለት ወጅህ አለ። فهذه የሚባለው እኔ ይችን አሁን ንግግራቸው ነው የጻፏት ኪታቢቱን ከጨረሱ በኋላ ከሆነ ኪታቧን ጭርስ አድርገው ከሆነ فهذه ማለት እቺ የጻፍኳት ኪታብ ማለት ነው። خذ عقيدة ወደፊት ምንቀራት ኪታብ የጻፍኳት ኪታብ ማለት ነው። ምክንያቱም አንዳንድ አይማዎች ምን ያደርጋሉ? ዝም ብለው ኪታባቸውን ይጽፉ ይጽፉ ይጽፉና መጨረሻ ላይ ሙቀዲማውን መግቢያውን ስለ ኪታቡ ገለጻን መጨረሻ ይጽፋሉ ሲጨርሱ። እንደዛ አድርገው ከሆነ فهذه የሚሉት ምንድነው? የጻፍኳት ኪታብ እቺ ወደፊት ምንቀራት የጻፍኳት ኪታብ ማለት ነው። خذ عقيدة ማለት ነው። ወይም ደግሞ አንዳንዶቹ ደግሞ ዝም ብለው ኪታቡን ከመጻፋቸው በስተፊት አእምሯቸው ላይ ያሰፍሩታል የሚጽፉትን ማለት ነው። መጻፍና ማዘጋጀት የፈለጉትን ኪታብ አንድ አእምሯቸው ላይ ያሰፍሩታል። ከዛ በኋላ እንደዛ አድርገው ከሆነ ያኒ ቅድሚያ ሳይጽፉት ከሆነ ይሄን የጻፉት ተግባባን አይደለ? ሳይጽፉ ኪታቢቱን ወደፊት ገና እየጀመሩ ከሆነ فهذه የሚሉት ምንድነው? አእምሯቸው ላይ የተጻደውን ነገር ነው። فهذه ማለት እዚህ አእምሮ ላይ ያለው ልጽፋት ያሰብኳት ኪታብ ማለት ነው። فهذه ማለት እዚች አእምሮ ላይ ያሰፈርኳት የሆነችው ልጽፋት ያሰብኳት ኪታብ እያሉ ነው። እንግዲህ ወደ ሁለት መለስ ነው ማለት ነው።
ተግባባን አይደለ? አንደኛ ያው ከጻፉ በኋላ ከሆነ ይቺ የጻፏት ኪታብ ነው። ሁለተኛ ደግሞ ገና እየጀመሩ ከሆነ እዚህ አእምሮ ላይ ያለው ልጽፈው ያሰብኩት ኪታብ ማለት ነው የተፈለገበት ብለን እንላለን። والحاصل فهذه ይቺ ኪታብ እኮ አሉ أسئلة ጥያቄ ናት አሉ። በሁለቱም ተርጉሞ ነው ዙሮ ይቺ ኪታብ ማለት ነው። فهذه ይቺ ኪታብ أسئلة ጥያቄ ናት አሉ። بمعنى በጥያቄ መልኩ ያኖርኳት ናት። ጥያቄ አመጣና ከዛ መልስ፣ ጥያቄ መልስ፣ ጥያቄ መልስ እያደረግኩ ነው ያኖርኩት እያሉ ነው። فهذه ይቺ ኪታብ أسئلة ጥያቄ ናት፣ هامة በጣም አሳሳቢ የሆነች ጥያቄ ናት አሉ። هامة ያኔ ጥያቄዎቹ ደግሞ ቀለል አድርገን እንዳንረዳቸው አሳሳቢ ናቸው። በቃ ለማንኛውም ሙስሊም ለሆነ አካል፣ ሙስሊም ለሆነች ሴት ማወቁና መማሩ በጣም አሳሳቢ የሆኑ፣ በጣም ሙሂም የሆኑ፣ አሳሳቢ የሆኑ ጥያቄዎች ናቸው አሉ። أسئلة ጥያቄዎች ናቸው። هامة አሳሳቢ የሆኑ ጥያቄዎች ናቸው። ምንም በተመለከተ የተጻፈች? في العقيدة ዓቂዳን በተመለከተ፣ እምነትን በተመለከተ የምታጠና የሆነች ማለት ነው። ጥያቄቱ የምታጠነጥነው ስለ ዓቂዳ ነው ማለት ነው። እቺ ኪታብ የምታጠነጥነው ስለ ዓቂዳ ብቻና ብቻ ነው እንጂ ስለ ሶላት የለም። እዚህ ላይ አንማርም፣ ስለ ዘካ አንማርም፣ ስለ ሐጅ አንማርም፣ ስለ ተለያዩ ነገራቶች አንማርም። እዚህ ላይ አሁን እዚህ ላይ ዓቂዳን በተመለከተ ነው። በቃ እምነትን ሰውየው በአላሁ ተባረከ ወተዓላ ላይ ያለው እምነት ምን አይነት እምነት መሆን አለበት የሚለውን ነገር በተመለከተ። ስለዚህ في العقيدة እምነትን በተመለከተና ዓቂዳን በተመለከተ ያኒ የተቀመጠች የሆነች ጥያቄ፣ አሳሳቢ የሆኑ ጥያቄዎች ናቸው አሉ። ስለዚህ فهذه ይህች ኪታብ أسئلة ጥያቄ ናት፣ هامة በጣም አሳሳቢ የሆነች ጥያቄ ናት። في العقيدة እምነትን በተመለከተ፣ ዓቂዳን በተመለከተ የምታወራ የሆነች። أجيب መልስ እሰጣለሁ አሉ። ጥያቄውን ካመጡ በኋላ أجيب ማለት መልስ እሰጣለሁኝ፣ عليها በጥያቄይቱ ላይ ማለት ነው። عليها ማለት أي على الأسئلة በጥያቄይቱ ላይ፣ በማመጣቸው በሆኑ ጥያቄዎች ላይ መልስ እሰጣለሁ አሉ። ምክንያቱም ሰውየው ጥያቄ ጠይቆ ዝም ካለ ምን ፋይዳ አለው? ጥያቄ ያመጡና አሁን ለምሳሌ እኔ ከአላህ ውጭ ያለን አካል መጣራት ይቻላል አይቻልም ብለው ጥያቄ ያመጣሉ። ከዛ በኋላ ምን ይላሉ? ጀዋብ ይሉና ወደፊት ስንመጣ ደግሞ በደንብ ይገባናል። ጀዋብ መልስ ይሉና ከዛ በኋላ አይ አይቻልም ብለው መልሱን ያመጣሉ። አይቻልም ክልክል ነው ብለው ይሉና እና መልስ ሰጡ ማለት ነው። ስለዚህ أجيب መልስ እሰጣለሁኝ፣ عليها በዛይ በጥያቄይቱ ላይ መልስ እሰጣለሁኝ፣ ያኔ ማለት ነው መልስ እሰጣለሁኝ በጥያቄይቱ ላይ አሉ። መልስ ሰጡ። ታዲያ ዝም ብሎ አይደለም ይቻላል ዝም ወይ ደግሞ አይቻልም ብለው ዝም አይሉም። እንደ አንዳንድ ሰዎች ጥያቄ ሲጠየቁ ይቻላል ብለው አሁን ያኔ ማለት ነው አንዳንድ ሰዎች ጥያቄ ሲጠየቁ ይቻላል ብለው መረጃ አይጠቅሱም። ይሄ አደብ አይደለም። ሰውየው ጥያቄ ተጠይቆ ሲመልስ ከመረጃ ጋር መሆን አለበት። قال الله وقال رسوله መሆን ስላለበት ምን አሉ? مع ጋራ ማለት ነው፣ ذكر ከማውሳቴ ጋራ ማለት ነው መልስ እሰጣለሁኝ። أجيب عليها በጥያቄቱ ላይ መልስ እሰጣለሁኝ። مع ጋራ ذكر ከማውሳቴ ጋራ፣ ከመጥቀሴ ጋራ፣ الدليل መረጃን ከመጥቀሴና ከማውሳቴ ጋራ መልስ እሰጣለሁኝ። ከምንድን ነው መረጃው? ከፍልስፍና፣ ከዓቅል፣ ከምናምን ነው እንዴ? አህባሽና ሱፍያው እንደሚያደርጉት ዝም ብለው ማለት ነው ያኔ የዓቅል ጨዋታ እንደዛ አይደለም። አህሉ ሱና ወልጀማዎች የሚለያቸው ትልቁ ነጥብ ማለት ነው እዚህ ላይ ነው። مع ذكر الدليل መረጃን ከማውሳት ጋራ መልስ እሰጣለሁኝ ለጥያቄይቱ አሉ። ከምን የሆነ መረጃው? من القرآن ከቁርአን ማለት ነው። قال الله تعالى ብዬ መረጃ አመጣለሁኝ። የሆነ ነገር አይቻልም ካልኩኝ አይቻልም ላልኩበት ነገር መረጃ አመጣለሁ አሉ። قال الله تعالى መረጃው የአላህ ቃል ነው፣ እንዲህ እንዲህ ብሎ ተናግሯል እላለሁኝ አሉ። من القرآن ከቁርአንና والحديث ከሐዲስ ደግሞ፣ ሐዲስ ማለት የመልእክተኛው عليه الصلاة والسلام ንግግር ማለት ነው። ከመልእክተኛው صلى الله عليه وعلى آله وسلم ንግግር ከተናገሩት አመጣለሁኝ። መልእክተኛውም እንደዚህ ብለው ሐዲስ ላይ ስለተናገሩ፣ ስለዚህ በቁርአንና በሐዲስ መሰረት ይሄ ነገር አይቻልም ብዬ መልስ እሰጣለሁኝ ብለው ለጥያቄው መልስ እሰጣለሁ አሉ። ስለዚህ أجيب عليها مع ذكر الدليل من القرآن والحديث ከቁርአንና ከሐዲስ መረጃ ከማድረግ ጋር። ለምንድን ነው ታዲያ ቁርአንና ሐዲስ መረጃ ያደረጉት? መረጃውን ከቁርአንና ከሐዲስ ለምንድን ነው ያደረጉት የሚል ጥያቄ ቢነሳ ያማ ወደፊት መለሱ። ليطمئن እንዲረጋጋ ነው አሉ። ليطمئن እንዲረጋጋ ብዬ القارئ አንባቢ የሆነው አካል፣ የሚያነብ የሆነው አካል፣ ይችን ኪታብ የሚቀራ የሆነ አካል፣ የሚቀራው ቃሪ ማለት አንባቢ፣ የሚያነበው የሚቀራው የሆነው አካል እንዲረጋጋ ነው። ቀልቡ በቃ ደስ ብሎት ተረጋግቶ እንዲቀበል ነው አሉ። ምክንያቱም ለምንድን ነው የሆነ ነገር ይቻላል ወይ ደግሞ ጥያቄ አምጥተው አይቻልም ካሉ በኋላ ቁርአን ካመጡ ሐዲስ ካመጡ መረጃ ምንም ጥርጣሬ የለም ነው። ቀጥታ እንቀበላለን ደስ ብሎን ያኔ ቀልባችንን ሳንጠራጠር ነው መቀበል ያለብን። ምክንያቱም ከተጠራጠርን ከእስልምና እንወጣለን። ቁርአን ላይ ማነው መረጃ መጥቶ قال الله وقال رسول ተብሎ አይ ላይሆን ይችላል ጥርጣሬ ከመጣ ከእስልምና ስለሚያስወጣን፣ ስለዚህ ለዛ ነው ከቁርአንና ከሐዲስ ያደረኩት። የሌላ የዑለማ ንግግር አላመጣም አሉ። እገሌ የሚባለው ሸኽ እንዲህ ብሏል፣ እገሌ እንደዚህ የለም እዚህ ኪታብ ላይ ማለት ነው። የሚለየው ነገር ይሄ ነው። በቃ ቁርአን ሐዲስ ቁርአን ሐዲስ ብቻ ማለት ነው። ስለዚህም ليطمئن القارئ የሚቀራው አንባቢው አካል ሊረጋጋ ዘንዳ إلى ወደ ማለት ነው صحة ወደ ትክክለኛው ማለት ነው الجواب ወደ ትክክለኛው መልስ ቀልቡ እንዲረጋጋ ቀልቡ እኔ እርጋ ብሎ ደስ ብሎት እንዲቀበለው ከቁርአንና ከሐዲስ አድርገዋለሁ አሉ። إلى ወደ ማለት ነው صحة ወደ ትክክለኛው الجواب መልስ ማለት ነው። ወደ ትክክለኛው መልስ፣ ምክንያቱም በቁርአንና በሐዲስ ከተሰጠን ትክክለኛ መልስ ነው፣ ምንም አንጠራጠርም። ቁርአንና ሐዲስ መረጃ ከተደረገበት ማለት ነው። نعم እና እዚህ ላይ ይሄን አሉ። ሁለተኛ ደግሞ ምን አሉ? አይ አቂዳን በተመለከተ ለምን ጻፍክ? ለምን ስለ ሶላት፣ ስለ ዘካ፣ ስለ ሐጅ ለምን አታኒ ማነው አጽፍም ቢባሉ ይሄ አይነት ጥያቄ ቢነሳ መልስ ሰጡ። አቂዳን መጀመሪያ ምን ብለዋል? فهذه أسئلة هامة፣ እቺ ጥያቄ እኮ አሳሳቢ፣ እቺ ኪታብ አሳሳቢ የሆነች ጥያቄ ናት። ምንም በተመለከተ የምታወራ في العقيدة እምነትን በተመለከተ ብቻ የምታወራ ብሎ ተናግሮ ነበር አይደለ? ለምን አቂዳን በተመለከተ ጻፍክ? ለምን አቂዳ መጀመሪያ ይባላል? ለምን አቂዳ መጀመሪያ መቀራት አለበት ተብሎ አንዳንድ ሰዎች እንደዚህ የሚሉ አሉ። አይ አሁን አቂዳ ከምቀሩ ኡሱሉ ሰላሳ ከምቀሩ ሽሩጡ ሶላት አቀሩም ሰፊና አቀሩም ሹጃ አቀሩም እያሉ የሚሉ ሰዎች አሉ። በተለይ ወደ አህባሾች ወይ ደግሞ ሱፊያዎች አንዳንድ ሰዎች እንደዚህ ይላሉ። አቂዳውን የሚጠሉት ሰዎች ማን ነው? ምን ይላሉ? ይሄ እኮ አይጠቅማችሁም እያሉ ሰዎችን ያኔ በአቂዳ ላይ እንዲዘናጉ ያደርጋሉ። ይሄ አደጋ የሆነ ንግግር ነው። እና ለምን ስለ አቂዳ ጀመርኩ አቂዳን በተመለከተ ለምን አደረግክ ብባል አሉ ስለ አቂዳ ማውራት የፈለግኩት አሉ ሊአነ ምክንያቱም ስለሆነ ነው። ዓቂደተ እምነት እኮ ተውሂድ የተውሂድ እምነት አሉ። ይሄ ለምን አቂዳን በተመለከተ ጻፍክ ለሚለው መልስ ነው። ተግባባን አይደለ? ሊአነ ዓቂደተ እምነት እኮ ተውሂድ የተውሂድ እምነት ሰውየው በተውሂድ ማመኑ ማለት ነው። ተውሂድ ማለት ምን ማለት ነው? አላህን በብቸኝነት ማምለክ ነው አይደለ? በዚህ ማመኑ አላህን በብቸኝነት ማምለኩ እምነቱ በተውሂድ የተገነባ መሆኑ ሊአነ ዓቂደተ ተውሂድ ምክንያቱም የተውሂድ ዓቂዳ ስለሆነ ነው። ዓቂዳን ማለት ነው የጻፍኩት ስለ ዓቂዳ በተመለከተ የጻፍኩት አሉ። ምን ስለሆነ ነው? አሳሱ መሰረት ስለሆነ ነው አሉ። ሰዓደቲ የእድለኝነቱ መሰረት ነው። በቃ ትልቁ መሰረት ነው፣ ወሳኝ ነጥብ ነው ማለት ነው። አሳሱ መሰረት ነው። ሰዓደቲ የእድለኝነቱ አልኢንሳን የሰው ልጅ እድለኛ የመሆኑ መሰረቱ ይሄ ነው። እድለኛ መሆኑና እድለቢስ የመሆኑ መለያው መሰረቱ መዘወሩ ይሄ ነው ማለት ነው። ስለዚህ አሳስ መሰረት ስለሆነ ነው ሰዓደት ልኢንሳን የሰው ልጅ እድለኛ የመሆኛው في الدنيا በዱንያም ላይ ሲኖር እዚህ ዱንያ ላይ ማለት ነው። في الدنيا ማለት በዱንያ ላይ ሲኖር በህይወት እያለ ዱንያ ላይ እዚህ መሬት ላይ እያለ እድለኛ መሆን ከፈለገ ተውሂድ መያዝ ስላለበት መሰረቱ ዋናው መሰረት ምንድነው? ተውሂድ ነው። ለዛ ነው ስለ ዓቂዳ ማን ነው ስለ ዓቂዳ የጻፍኩት ስለ ተውሂድ የጻፍኩት እያሉ ነው። والآخرة እንደዚህ ደግሞ ማለት ነው በአኺራም ከሞት በኋላ ላለውም ህይወት እድለኛ ጀነት ላይ እንደ ልብ ማለት ነው ምንም ቅጣት ሳያገኙ ጀነት ላይ መግባት የፈለገውን አካል ተውሂድ መያዝ ስላለበት ዋና ነገር ስለሆነ ለዛ ነው ዓቂዳን በተመለከተ ያወራሁት እያሉ ነው። ተግባባን አይደለ? ስለዚህ ምን እናያለን ከዚህ በመነሳት አልዓቂደቱ አወለን ዓቂዳ መጀመሪያ ነው ይላሉ አይማዎች አህሉሱና ወልጀማዎች። ዓቂዳ ነው መጀመሪያ ሰው ልጅ መማር ያለበት። ዓቂዳውን ካስተካከለ በኋላ ስለ ሶላት፣ ስለ ዘካ፣ ስለ ሐጅ፣ ስለተለያዩ የሸሪዓ ድንጋጌዎች ደግሞ እንማራለን እናለን። ምክንያቱም መጀመሪያ ዓቂዳው ሲስተካከል ነው። ዓቂዳው ከተበላሸ የፈለገ ሶላት ቢሰግድ አዳሩም ቢሰግድ ውሎውም ቢጾም ምንም ፋይዳ የለውም። ምንም ፋይዳ የለውም ማለት ነው። ኸይረን ስለዚህ التوحيد أولا እንላለን። ተውሂድ የመጀመሪያ ነው ብለን እንላለን። ከዛም ያሉ ቀጥለው والله الله تبارك وتعالى ን أسأل እጠይቀዋለሁ አሉ። والله ማለት አላህን ብቻ ማለት ነው። أسأل እጠይቃለሁኝ አላህን ብቻ ነው የምጠይቀው አሉ። እዚህ ተውሂድ እያስተማሩ ነው። አላህን ብቻ ነው እንጂ የምጠይቀው። ምክንያቱም ይሄ أسأل الله ነበር መጀመሪያ አቀማመጡ። ነገር ግን አላህ የሚለውን አስቀደሙት መጀመሪያ። والله አላህን ብቻ ነው ብሎ ለማለት ነው። أسأل የምጠይቀው አላህን ብቻ ነው፣ ወይም ደግሞ والله አላህን እኮ أسأل ጠይቀዋለሁኝ አላህን ብቻ ነው የምጠይቀው። ምን እንዳደርግ أن ينفع እንዲጠቅም بها በዚህ ኪታብ እንዲጠቅም المسلمين ሙስሊሞችን እንዲጠቅምልኝ ያኔ ማለት ነው ሙስሊም የሆኑ ሰዎችን እንዲጠቅምልኝ ማለት ነው። በዚህ አላህን ብቻ ጠይቃለሁ አሉ። ويجعلها እንዳደርጋትም እጠይቀዋለሁ አላሁ ተባረከ ወተዓላን ብቻ ኻሊሶተን ጥርት ያለች እንዳደርግልኝ አሉ። ኻሊሷ ማለት የጠራች ሊላሂ ለአላሁ ተባረከ ወተዓላ ተዓላ ከፍ ላለው ለአላሁ ስብሓነሁ ወተዓላ ብቻ ጥርት ያለች እንዲያደርግልኝ አላህን እለምነዋለሁ አሉ። ለምንድን ነው እንደዚህ ያሉት? ኢኽላስ ያስፈልጋል ማለት ነው። ተግባባን አይደለ? ማንኛውም እንኳን አይደለም ኪታብ ማዘጋጀት አይደለም ማንኛውም ዒባዳ ስንሰራ አላህ ዘንድ ተቀባይነት ሊኖረው ዘንድ ለአላህ ብለን መስራት አለብን። የአላህ ፊት ፈልገን አጅር እናገኛለን ብለን ማለት ስላለብን ምን አሉ? ويجعلها እንዳደርጋትም እጠይቀዋለሁ አለ አላህን خالصة ጥርት ያለች ለሱ ብዬ እንጂ ዓሊም ነው እንድባል አዋቂ ነው እንድባል እንደዛ እንዳያደርግብኝ አሉ። لله تعالى لله ለአላህ እኮ تعالى ከፍ ላለው ያኔ ማነው ከላይ ላለው ከአርሽ በላይ ላለው ማነው تعالى ማለት ከአርሽ በላይ መሆኑ ይጠቁማል።
ከላይ ላለው ማለት ነው። ተዓላ ማለት ከላይ ላለው ለአላሁ ተባረከ ወተዓላ ለሱ ብቻ ብዬ ማነው ያዘጋጀኋት እንዳደርግልኝ አላህን እጠይቀዋለሁ አሉ። እኔ ይህን ንግግር የተናገረው ሙሐመድ ኢብኑ ጀሚል ዘይኑ አሉ። ሙሐመድ ስሜ መሐመድ ይባላል፣ ኢብኑ ጀሚል ዘይን የጀሚል ዘይን ልጅ ሙሐመድ ይባላሉ ብለው እቺን ስለ ኪታባቸው ገለጻ አደረጉ ማለት ነው። هذا والله أعلم، نكتفي بهذا المقدار. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك.